ሰላም አድማጮቻችን፣ ከሀሪ ዲጂታል የሀሪ ዕለታዊ ዳሰሳን ይዘን ቀርበናል። አብራችሁን ቆዩ። የታላቁ የኢትዮጵያ ህዳሴ ግድብ 14 የግንባታ ዓመታት ጉዞ ለኢትዮጵያ የመርገመ በረከት ጉዞ ነው። በአረቡ የቀለም አብዮት ሰሞን መጋቢት 24 ቀን 2003 ዓ.ም የተጀመረው ይህ የኤሌክትሪክ ኃይል ማመንጫ ግዙፍና በህዝብ ላብና ደም የተገነባ መሆኑን የሶስት ጠቅላይ ሚኒስትሮች አብይ ጉዳይ ሆኖ የታየበት የዚህ ትውልድ የሀገር ግንባታ ምልክት የመሆኑን ያህል ኢትዮጵያም በዲፕሎማሲው ዘርፍ ብዙ የተፈተነችበት፣ ከጎረቤትና ከሩቅም ከቅርብም ያሉ ጠላቶቿ ከፍ ያለ ሰብአዊና ቁሳዊ ጉዳት ያስተናገደችበት፣ በውሃ ፖለቲካ ውስጥ አስገራሚ ክስተቶች የተስተናገዱበት ቀለም ያለው ግድብ ነው። በዛሬው የሀሪ ዕለታዊ ዳሰሳ ስለ ታላቁ የኢትዮጵያ ህዳሴ ግድብና ተያያዥ ጉዳዮች እናነሳለን። አብራችሁን ቆዩ።
በሚሊዮኖች የሚቆጠሩ ዜጎች በገንዘባቸው፣ በንብረታቸው፣ በእውቀታቸው የሚገነቡት የእያንዳንዱ ኢትዮጵያዊ የላብ ፌርማ ያረፈበት ግድብ በመሆኑ የህዳሴ ጉዟችን መሐንዲሶች እኛው፣ ግንበኞችና ሰራተኞች እኛው፣ የፋይናንስ ምንጮችና አስተባባሪዎች እኛው፣ በአጠቃላይ የህዳሴ ጉዟችን ባለቤቶች እኛው መሆናችንን የሚያሳይ የባለቤትነት ማረጋገጫ ካርታችን ነው።
ታላቁ የኢትዮጵያ ህዳሴ ግድብ በወቅቱ ጠቅላይ ሚኒስትር የነበሩት አቶ መለስ ዜናዊ X ፕሮጀክት በሚል በምስጢር ብዙ እንዳሰቡበት የሚነገረውና የቀጠናውን ሁኔታ በመገንዘብ የተጀመረውን ግድብ በማስመልከት ኢትዮጵያ በታላቁ የአባይ ወንዝ ላይ ከአፍሪካ ቀዳሚ ከዓለም ደግሞ ተጠቃሽ የሆነ ግዙፍ ግድብ መገንባት መጀመሯን በማብሰር በይፋ የመሰረት ድንጋዩን አኑረዋል። ከዚያ ጊዜ ወዲህ ግድቡ በውስጥ ባሉ ፖለቲካዊ ውጥንቅጦችና ዲፕሎማሲያዊ ጫናዎች በርካታ ውጣ ውረዶችን አልፏል። ኢትዮጵያ በአመዛኙ በራሷ መሐንዲስም የፋይናንስ ምንጭም ሆነው ይገነቡታል የተባለለት ግድቡ 5 ዓመታትን እንደሚፈጅ ነበር በወቅቱ የተገለጸው። ይህ ይባል እንጂ በግንባታ ፕሮጀክቱ የተስተዋሉ የአስተዳደርና የብልሹ አሰራር እንከኖች የግንባታውን መጓተት አስከትሏል። ከዚሁ ጋር በተያያዘ በተለይም የጠቅላይ ሚኒስትር አብይ አስተዳደር ከመጣ በኋላ ብዙዎች ወደ ዘብጥያ የወረዱበትና ከሜቴክ ጋር የተገናኙ አስገራሚ ታሪኮች የተደመጡበት ወቅትም ነበር። እንደዚሁም የፕሮጀክቱን ዋና ስራ አስኪያጅ የኢንጂነር ስመኘውን ሕይወት እስከ መንጠቅ የደረሱ ሁነቶች አጋጥመው እንደነበርም ይታወሳል። የጠቅላይ ሚኒስትር አብይ አስተዳደርም በግድቡ የግንባታ ፕሮጀክት ዙሪያ ስር ነቀል የሪፎርም ስራዎች መስራቱንም በተለያዩ ጊዜ ተናግሯል። በዚህም የኤሌክትሮ ሜካኒካል ስራዎች ተቋራጩን እስከ መቀየር እንዲሁም የተርባይኖች ቁጥር ከ16 ወደ 13 እስከ መቀነስ የደረሱ እርምጃዎችን ወስዷል። በዚህም ባለፉት 6 ዓመታት የግድቡ አጠቃላይ የሲቪል ስራው ግንባታ የደረሰበት ደረጃ 98.9% ተጠናቋል የተባለ ሲሆን የኤሌክትሮ ሜካኒካል ስራውም በመፋጠን ላይ እንደሆነም ተገልጿል። ኢትዮጵያ ግድቡ ይይዛል ተብሎ ከሚገመተው የውሃ መጠን 74 ቢሊዮን ሜትር ኪዩብ ውሃ አብዛኛውን የገደበች ሲሆን የካቲት ወር 2014 ዓ.ም ግድቡ ካሉት ተርባይኖች ውስጥ አንዱ የሆነውና ዩኒት 10 የሚል መጠሪያ ያለው ተርባይን 270 ሜጋዋት ኃይል ለመጀመሪያ ጊዜ ማመንጨት መጀመሩ ይታወሳል። ፕሮጀክቱ ሙሉ በሙሉ ሲጠናቀቅ የሚጠበቅበት 5150 ሜጋዋት ሲሆን በአሁኑ ወቅት 540 ሜጋዋት የኤሌክትሪክ ኃይል እያመነጨም ይገኛል ተብሏል። ለግድቡ የሚገኘው የፋይናንስ ምንጭ በመንግስትና በሕዝብ የሚሸፈን ሲሆን እስካሁንም በአጠቃላይ ባለፉት 14 ዓመታት ከህዝቡ ድጋፍ ከ19.1 ቢሊዮን ብር በላይ ማሰባሰብ መቻሉ ተገልጿል። በአጠቃላይ ከ5.2 ቢሊዮን ዶላር በላይ የአገሪቷና የህዝቧ አንጡራ ሀብት የፈሰሰበት ግድብ የታላቋን ለንደን የሚያህል ስፋት ወይም ከአዲስ አበባ ሐዋሳ የሚያክል ርዝመት አለው። በቤንሻንጉል ጉሙዝ ክልል የሚገኘው ይህ ግድብ ከሱዳን በ30 ኪሎ ሜትር ርቀት ላይ የተገነባ ሲሆን ውሃው የሚተኛበት ስፍራ ስፋት 1874 ካሬ ኪሎ ሜትር ሲሆን ውሃው ከግድቡ ወደ ኋላ 240 ኪሎ ሜትር ነው። በኢትዮጵያ ግብጽና ሱዳን መካከል ደግሞ ይህን ግድብ በተመለከተ መጋቢት 2007 ዓመተ ምህረት በኢትዮጵያ ግብጽና ሱዳን መካከል የሶስትዮሽ የመርሆች ስምምነትም ተፈርሟል። የኢትዮጵያውያንን የዘመናት ቁጭት ሊሽር ዜጎች ብዙ ዋጋ የከፈሉበትና ስራውም ቢሆን ብዙ ፈተናዎችንና ውጣ ውረዶችን አልፎ ከመጠናቀቂያ ዋዜማ ላይ ደርሷል። ለአገሬው ከስም ያለፈ የረባ ጥቅም እንዳላስገኘ ብዙ ስንኞች ተቋጥረዋል፣ ተዜመዋልም ስለ አባይ።
አንዳንዶች በአወዳሽነታቸው፣ ሌሎች ደግሞ በመኮነን የሚነሱ ናቸው። ነገር ግን ይህ ሁሉ ታሪክ አሁን ላይ ተቀይሯል። ትልቁ ወንዝ መፍሰስን ብቻ ሳይሆን መብራት መስጠትንና ለሌሎች ልማት መዋልን አውቆበታል። የዛሬ 14 ዓመት ገደማ መጋቢት 24 ቀን 2003 ዓመተ ምህረት ማንም ያንን ታሪካዊ ክስተት አያለሁ ብሎ ቴሌቪዥኑን የከፈተ ወይም ያንን ዜና ለመስማት ሬዲዮን የከፈተ አልነበረም። ሰምቶም በቀላሉ አላመነም። ለዘመናት አለቱንና ቋጥኙን እንዲሁም መሬቱን እየጠራረገ ሲወስድ የነበረውን አስፈሪውን ወንዝ ማንም ደፍሮ ያስቆመዋል የሚል ግምት ባልነበረበት ወቅት ነው ድንገት የወቅቱ ጠቅላይ ሚኒስትር መለስ ዜናዊ በቤንሻንጉሏ ጉባ ተገኝተው የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ፕሮጀክት የመጀመሩን ብስራት የነገሩን። ኢትዮጵያ በወንዙ ላይ ግድብ የመገንባት የረዥም ጊዜ ፍላጎት ቢኖራትም ተግባራዊ ማድረግ ሳትችል ዓመታቱን ቆጥራለች። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ በተጀመረበት ወቅት ሁሉም አሜን ብሎ ተቀብሎታል ማለት ባይቻልም በቆይታ ግን ሲቃወሙ የነበሩ ሁሉ ብሔራዊ ጉዳይ አድርገው በመቀበል ድጋፋቸውን ሰጥተዋል። በወቅቱ ሲጀመር ይህን ያህል ጊዜ እንደሚወስድ ባይጠበቅም በ5 ዓመታት ጊዜ ውስጥ ተጠናቆ አገልግሎት መስጠት ይጀምራል ተብሎ ነበር። በጊዜው 14 ዓመት ሊሞላው 2 ወራት ያህል እየቀረው ማለትም በጥር ወር እንደሚጠናቀቅ አስቀድመው የወጡ መረጃዎች ጠቋሚ ናቸው። እዚህ ደረጃ ላይ ለመድረስ በመንግስትና በተለያዩ ደረጃዎች ያሉ ድርጅቶችና ግለሰቦች ሳይቀር የዲፕሎማሲ ጥረቶችን አድርገዋል። እናቶች መቀነታቸውን ፈትተዋል። ገበሬዎች ዶሮ ሸጠው፣ የመንግስት ሰራተኞች ከደሞዛቸው አዋጥተዋል። እንዲሁም ተማሪዎች ቁርስና ምሳ ትተዋል ታላቁ የኢትዮጵያ ህዳሴ ግድብን ለመገንባት። ከዚህ ሁሉ ጎን ግን ሁሌም የማትጠፋዋ ግብጽ አለች። ተጀምሮ እስኪጠናቀቅ ያለ እረፍት ስራውን ለማደናቀፍ ተግታለች። ግን ደግሞ እዚህ ያለው ብርታት በቀላሉ ሊጠመዘዝ አልቻለምና ታላቁ ሀገራዊ ፕሮጀክት ከመጠናቀቂያው ተቃርቧል። ግብጽ እንደተመረዘ ውሻ ዓለምን ብታካልልም ከአንድም ሁለት ጊዜ ህዳሴ ግድቡን ልትመታ እንደምትችል ብታስፈራራና ይህን ልታደርግ እንደምትችል ዶናልድ ትራምፕ ምስክር ቢሆኗትም ታላቁ የኢትዮጵያ ህዳሴ ግድብ መብራት መስጠት ጀምሯል። ሰው ሰራሽ ሐይቁም ለአሳ አስጋሪዎች እንጀራ ከፍቶላቸዋል። ያኔ ግንባታው ያስጀመሩት ሰዎች በሕይወት ኖረው ፍሬውን ለመቅመስ ባይታደሉም ህልማቸውን ሊሆን ከጫፍ ተቃርቧል። በወቅቱ ዓለም ይነጋገርበት የጀመረው የኢትዮጵያ በራስ አቅም ታላቁን ግድብ የመገንባት ህልም እውን ይሆናል ወይ የብዙዎች ጥያቄ ነበር። ለዚህ ትልቅ ስንቅና ትጥቅ የሆነውና ብዙዎችንም በስሜት የናጠው የጠቅላይ ሚኒስትር መለስ ዜናዊ የመስቀል አደባባይ ንግግር ማስታወስ በቂ ነው። መሐንዲሶቹም የገንዘብ ምንጮቹም እኛው ነን በማለት ነበር ህዝቡን ለከባዱ አቀበት እንዲዘጋጅ ያስታጠቁት። በወቅቱ ግብጽ ወደ ጦርነት ልትገባ እንደምትችል የተነሳላቸው መለስ ዜናዊ የናይል ወንዝን በተመለከተ ግብጽ ከኢትዮጵያ ጋር ጦርነት ገጥማ ልታሸንፍ እንደማትችልና የአፍሪካ ቀንድን ለማተራመስ አማጽያንን እየደገፈች ስለመሆኑም ተናግረው ነበር። አሁን እየሆነ ያለውን ለሚመለከት የሰውየው ምልከታ ምን ያህል ትክክል እንደነበር ያውቃል። ካይሮ የታላቁ የኢትዮጵያ ህዳሴ ግድብን ለማስተጓጎል ከአፍሪካ ህብረት እስከ አረብ ሊግ፣ ከአሜሪካ እስከ ተባበሩት መንግስታት ድርጅት ደጅ ጠንታለች። ባስ ሲልም የልማት ስራውን የጸጥታ ስጋት ነው በማለት ጉዳዩን ከአንድም ሁለት ጊዜ የጸጥታው ምክር ቤት ድረስ ወስደዋለች። ለፈረመችው የ2015ቱ የመሪዎች ስምምነትም አልገዛ ብላለች። ይህ ሁሉ ያልተሳካላት ግብጽ ታዲያ አሁን ላይ ከኢትዮጵያ ጋር ቅራኔ ውስጥ የገባችውን ሶማሊያን ማስታጠቁን መርጣለች። ምንም እንኳን ተግባሯ ፖለቲካዊ ስሌት የጎደለው ነው የሚል ትችት ቢቀርብበትም ይህ ሁሉ ግን አገሪቱ የአባይ ወንዝ ላይ የገጠማትን ሽንፈት ለመቀልበስ የምታደርገው ጥረት መሆኑን ነው የፖለቲካ አዋቂዎች የሚናገሩት። ለመሆኑ ለምንድን ነው ግብጽ የአባይ ወይም ናይል ወንዝ ጉዳይ እንደ የደም ስሯ የምትከታተለው ብንል ለዓመታት በብቸኝነት እንድትቆጣጠረው ያገኘችውን እድል ስለሚነጥቃት ነው። ወደ ጎርጎሮሳውያኑ 1929 መለስ ስንል ግብጽ ፈላጭ ቆራጭ ያደረጋት የቅኝ ግዛት ስምምነት እናገኛለን። በወቅቱ የናይልን 85% የውሃ ድርሻ የምታዋጣው ኢትዮጵያ ንጉሥ ቀዳማዊ ኃይለ ሥላሴ በጉዳዩ ላይ እንድመክር እድል ይሰጠኝ ቢሉም አድማጭ አላገኙም ነበር። ሱዳንን ለይስሙላ ያካተተው ስምምነት ከናይል አጠቃላይ ዓመታዊ 84 ቢሊዮን ኪዩቢክ ሜትር የውሃ ፍሰት 55.5 ቢሊዮን ኪዩቢክ ሜትር ማለትም ምንም ውሃ የማታዋጣው ሀገር 66% ያህሉን ውሃ ያለማንም ተቀናቃኝ የመጠቀም መብት የሚሰጣትን ሰነድ አዘጋጅታ በመፈረም ሕግ ነው በማለት ሙጥኝ ብላለች። እናም ይህን ሊገዳደር የሚችል ሀሳብ በሙሉ የብሔራዊ ጉዳይ አድርጋ በመያዝ እስካሁንም የበቀል በር በማፈላለግ ላይ ካይሮ። በቅርቡ የሶማሊያ ፕሬዝዳንትን ጨምሮ የኢሳያስ አፈወርቂና የኤልሲሲ የአስመራ ግንኙነት የጠላቴ ጠላት እንደሚባለው ሆኖ በኢትዮጵያ ላይ ለመዶለት የተካሄደ ስብሰባ እንደሆነ የአደባባይ ምስጢር ነው። ፍልሚያዋ ቀጠናውን በበላይነት ልቆጣጠረው ባይነትም ነው። የግብጽ ዛቻ፣ የዶናልድ ትራምፕ ማስፈራሪያ እንዲሁም የአረብ ሊግ ማስጠንቀቂያ የግድቡን ግንባታ አላስተጓጎለውም። ይህ ለመሆኑ የ14 ዓመታት የህዝቡ ትጋትና ትግል ውጤት ነው። የታላቁ የህዳሴ ግድብ ግንባታው ከተጀመረበት አውሮፓውያኑ 2011 ጀምሮ በሶስቱ ሀገራት መካከል የውዝግብ መንስኤ ሆኗል። በህዳሴ ግድብ የሶስቱ ሀገራት ፖለቲካዊ መጠላለፍ የበዛበት ዲፕሎማሲያዊ አካሄድ ብዙ አስገራሚ ነገሮችንም ያሳየን ፕሮጀክት ነው። ግብጽ ባላት ዓለም አቀፋዊ ቅቡልነት በተለይም ለዓለም አስፈላጊ ቦታ ላይ የተገኘች በመሆኑ ዓለም የሚያዳምጣት ሀገር ነች። በዘመናት መካከል በሰራችው ስራ በዓለም አቀፍ ተቋማት ውስጥ ተሰሚ የሆኑ ሰዎች ያሏት በመሆኑ የህዳሴ ግድብ ላይ ቀጥተኛ የሆነ ተጽዕኖ አሳርፋለች። አሁን አሁን በግልጽ የምታደርገው ኢትዮጵያን የማዳከም ስራ ከዚህ ቀደም በብዙ ውስጥ ውስጡን የምታደርገው ነበር። በኤርትራ በኩልና በቀጠናው ታጣቂዎችን ማስታጠቅ ጀምሮ ዓለም አቀፍ ተቋማትን ኢትዮጵያን እንዳይደግፉ በብዙ መልኩ ሰርታለች፣ እየሰራችም ነው። ግድቡ ከተጀመረበት ጊዜ ጀምሮ በእነዚህ ሀገራት የተለያዩ ክስተቶች ሲከሰቱና መሪዎች ሲቀያየሩ የተለያየ ገጽታ ነበረው። ግብጾች ሁለት ጊዜ መሪያቸውን በመፈንቅለ መንግስት ሲያገላብጡ የስልጣን ማስጠበቂያቸው ወይም አጀንዳ ማስቀየሪያቸው ሆኗል። እንዲሁም ሱዳን ይህ ግድብ ከተጀመረ ወዲህ በመፈንቅለ መንግስትና ጦርነት ውስጥ ሆና እንደ ወቅቱ መሪዎች ሁኔታ ስትገለባበጥ ከርማለች። ኢትዮጵያም ግድቡ በሶስት መሪዎች ዘመን የተለያየ ቅርጽና መልክ ነበረው። ያም ሆኖ ግን አባይን በሚመለከት የኢትዮጵያ መሪዎች ተመሳሳይ አቋም ነበራቸው። ቀዳማዊ ኃይለሥላሴ፣ መንግስቱ ኃይለማርያም፣ መለስ ዜናዊና ኃይለማርያም ደሳለኝ እንዲሁም አብይ አህመድ ተመሳሳይ ሚና ነበራቸው። የወቅቱ ጠቅላይ ሚኒስትርም በአንድ ወቅት ይህን አስመልክቶ ግድቡ እውን እንዲሆን አስተዋጽኦ ላደረጉ የቀድሞ የኢትዮጵያ መሪዎች በስም ጠቅሰው አመስግነዋል። ቀዳማዊ ኃይለ ሥላሴ የቀድሞ የኢትዮጵያ ጠቅላይ ሚኒስትሮች መለስ ዜናዊና ኃይለማርያም ደሳለኝ ለህዳሴው ግድብ እውን መሆን ላደረጉት የአመራር ሚና በጠቅላይ ሚኒስትሩ ተመስግነዋል። መሪዎቹ የተለያየ የፖለቲካ ሀሳብ ቢኖራቸውም ከተለያዩ አካባቢዎች ተነስተው የኢትዮጵያ መሪ ቢሆኑም ኢትዮጵያን የሚጠቅም ትልቅ ፕሮጀክት እውን እንዲሆን ብዙ ደክመዋል ሲሉ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። አሁን ላይ በኢትዮጵያና በሱዳን መካከል የኤሌክትሪክ ሽያጭ ንግድ ቢኖርም የቀድሞ የሱዳን መሪዎች ለዲፕሎማሲ ጨዋታ ያክል የህዳሴ ግድብን ቢቃወሙም የሱዳን የግንባታ ማሽነሪዎች በጉባ ሰማይ ስር ግንባታውን ሲያሳልጡ ነበር። የአሁኖቹ የሱዳን ጦረኛ መሪዎች የግብፅን ጥቅም ከማስጠበቅ ወዲያ እንኳን የሀገረ ሱዳን ጥቅም ሊያስከብሩ ህዝባቸውን በእርስ በርስ ጦርነት እየማገዱ በመሆኑ ለህዳሴ ግድብ ተጨማሪ ፈተና ሆኗል። ግብጽ ሀገራዊ ማንነቷ በኢትዮጵያ ጠላትነት ላይ የተመሰረተ በመሆኑም ለታላቁ የህዳሴ ግድብ የቱንም ያህል ጠቃሚ ፕሮጀክት ቢሆን እንኳን ልትቀበለው እንደማትችል እውነት ነው። አሁን ላይ የቆመው ድርድርም ይህን ፍሬ አልባ ጉዞ ለ14 ዓመታት የተጓዘው ለዚሁ ነው። የምዕራቡ ዓለምና ሌሎች ሀገራት አሁን ያለው የውሃ ፖለቲካ አቁመው ከኢትዮጵያ ጋር እንዲሰሩ ጥሪ ቢያቀርቡም ያልተቀበለችው በዚሁ የምቀኝነት ፖለቲካዋ ይመስላል። ግብጽ በኢትዮጵያ የዓለም አቀፍና መሪዎች ስምምነት ተጥሶብኛል ብላ ያልከሰሰችበት ዘመን የለም። በግልጽና በስውርም የህዳሴ ግድብ እንዲቆም ሰርታለች። በተለይ በተለይ የህዳሴ ግድብ የውሃ ሙሌትን የምታከናውንበት ሰሞን በአባይ ላይ ልዩ ፍላጎት ያላት ግብጽ ከናይል ወንዝ የማገኘው የውሃ መጠን አቅርቦት ላይ አደጋ የጋረጠ ነው ስትል ከሳለች። በግድቡ የውሃ ሙሌትና ከግድቡ በሚለቀቀው የውሃ መጠን እንዲሁም የግድቡ አስተዳደር ላይ ህጋዊና አስገዳጅ የሶስትዮሽ ስምምነት ካልተፈረመ ኢትዮጵያ የውሃ ሙሌቱን ማከናወን እንደሌለባት ግብጽ ስትወተውት መቆየቷ ይታወሳል። መረጃዎች እንደሚያሳዩት የናይል ወንዝ 85% የሚሆነውን የውሃ መጠን ድርሻ በሚገብረው አባይ ወንዝ ላይ የተገነባ ነው። የአፍሪካ ግዙፉ የኃይል ማመንጫ ግድብ ፕሮጀክት ከሱዳን ጋር ከሚዋሰነው ድንበር በስተደቡብ 30 ኪሎ ሜትር ርቀት ላይ ይገኛል። ከ1.6 ኪሎ ሜትር በላይ ርዝማኔና 145 ሜትር ከፍታ አለው። ኢትዮጵያ እንደምትለው የታላቁ የኢትዮጵያ ህዳሴ ግድብ በጨለማ ውስጥ ያለው 60% የሚሆነው ህዝቧ የኤሌክትሪክ ኃይል ሽፋን እንዲያገኝ ነው። የኤሌክትሪክ ኃይል አቅም በእጥፍ በማሳደግ ለተቋማት የማያቋርጥ የኃይል አቅርቦት በማቅረብ ልማቴን ማሳደግ እሻለሁ ትላለች። ከዚህ ባሻገር ለጎረቤት ሀገራት ሱዳን፣ ደቡብ ሱዳን፣ ኬንያ፣ ጅቡቲና ኤርትራ የመሳሰሉ ሀገራት የኤሌክትሪክ ኃይል የሚያገኙበት እንደሚሆንም ትናገራለች።
የኢትዮጵያ ምላሽ ይህ ይሁን እንጂ ግብጽና ሱዳን ሁሌ እንደተቆጡ ነው። ግብጽ ለ107 ሚሊዮን ዜጎቿ የውሃ አቅርቦት፣ የኃይልና የግብርና እንዲሁም የህልውና መሰረት የናይል ወንዝ ነው ትላለች። የውሃ ጠር የሆነው የጥጥ ምርትን ጨምሮ ለተለያዩ እርሻዎችም ሆነ ለመኖሪያ ቤቶች የሚጠጣ ውሃ የምታገኘው ከናይል ወንዝ እንደሆነ ነው የሚነገረው። 48 ሚሊዮን ሕዝብ ያላት ሱዳንም በናይል ወንዝ ላይ ጥገኛ ናት። ከህዳሴ ግድብ ግንባታ ጋር ተያይዞ ግብጽና ሱዳን እነሱ ያሉት ስጋት አገራቱ የሚያገኙትን የውሃ መጠን አቅርቦት ኢትዮጵያ እንድትቆጣጠር ያስችላታል የሚል ነው። የኢትዮጵያ የተናጠል እርምጃዎች የታችኛውን የተፋሰስ ሀገራት ጥቅምና መብት እንዲሁም የውሃ ደህንነታቸውን ችላ ያለ ነው ቢሉም እውነታው ግን ተፈጥሮን በፍትሐዊነት መጠቀም ነው። የአሁኑ ተመራጭ የአሜሪካ መሪ በአውሮፓውያኑ 2019 የህዳሴ ግድብን የማደራደርና ግብጽና ኢትዮጵያም የማሸማገል ሚናን አሜሪካ ብትወስድም ፍሬ ሳያፈራ ቀርቷል። ኢትዮጵያ በወሰደችው አቋም የወቅቱ የአሜሪካ መሪ ዶናልድ ትራምፕ ግድቡን ግብጾች ይደረምሱታል ብለው ተናግረው ኢትዮጵያን ማስቆጣታቸው ይታወሳል። ይህን የአሜሪካና የግብጽ አማላጅነት ስራ ይሰሩ የነበሩት የአሜሪካው ሴናተር በ10 ሚሊዮን ዶላር ጉቦ መቀበል ቅሌት መከሰሳቸው የሚታወስ ነው። ግብጽ ታላቁ የኢትዮጵያ ህዳሴ ግድብ ላይ ጥቃት አደርሳለሁ ያለችባቸው በርካታ ጊዜያት ነበሩ። ነገር ግን የአጥፍቶ መጥፋት ውሳኔ እንደሚሆን ስለምታውቅ ይህን ከድንፋታ ያለፈ ድርጊት እንደማይሆን ይጠበቃል። ከዚህ ውጪ ከቀጠናው አኩራፊዎች ጋር በመሆን ኢትዮጵያን ለማተራመስ እንደምትሰራ የአደባባይ እውነት ነው። ያም ሆነ ይህ የሶስትዮሽ ድርድር ሳይሳካ ኢትዮጵያ የግድቡን ግንባታ ለማገባደድ ከጫፍ ደርሳለች። ይህ ፕሮጀክት ከግማሽ በላይ ህዝቧ የኤሌክትሪክ አቅርቦት ለሌለው ኢትዮጵያ የመልማትና የህልውና ጉዳይ ነው። ለህዝቧ 100% የኤሌክትሪክ አቅርቦት ላሟላችዋ ግብጽ ደግሞ የውሃ አቅርቦቴን ይቀንስብኛል የሚል ነው። ቀደም ሲል የአየር ላይ ጥቃት በመፈጸም እናፈርሷለን ሲሉ የነበሩት ግብጾች አሁን ላይ ግድቡ አንድ ነገር ቢደርስበት ጠራርጎ ይወስደናል ወደሚል ስጋት ተሸጋግረዋል። በቅርብ ጊዜ የሰማናቸው የርዕደ መሬት ዜናዎችን ሳይቀር ከታላቁ የኢትዮጵያ ህዳሴ ግድብ ጋር ያላቸውን ርቀት በማጣቀስ መገናኛ ብዙሃኑም ምሁራኑም ጭምር ሲገልጹ ታዝበናል። አሁን ላይ የኢትዮጵያውያን ላብ ተጠራቅሞ ብሔራዊ አርማ ሆኗል። ይህ እንዲሆን ዜጎች ገንዘባቸውን አውጥተዋል፣ ህይወታቸውንም ገብረዋል። እዚህ ላይ ከጅምሩ አንስቶ ፕሮጀክቱን ሲመሩ የነበሩትና መስቀል አደባባይ ተሽከርካሪያቸው ውስጥ ሞተው የተገኙት፣ መጨረሻ ላይም ራሳቸውን አጥፍተዋል የተባለው ኢንጂነር ስመኘው በቀለን እናስታውሳለን። ለግንባታው መሳካት ሲደረጉ በነበሩ ጥረቶች አማካኝነት ውለታ የነበራቸውና በተለያዩ ምክንያቶች ህይወታቸውን ያጡ ሰዎችም ግድቡ ራሱ ሐውልታቸው ሆኖ ሲዘክራቸው ይኖራል። በአንድ ወቅት መንግስት ሳይቀር ፕሮጀክቱን ሊያስተጓጉል የሚችል አደጋ ተጋርጦበት እንደነበር የተናገረው ታላቁ የኢትዮጵያ ህዳሴ ግድብ ይኸው መጠናቀቂያ ዋዜማ ላይ እንገኛለን። አድማጮቻችን፣ የዕለቱ የሀሪ ዳሰሳ በዚሁ አበቃ።